ጓደኛዬ 360,000 ቤት ገዝታ ሰውየው ለካ የሚስቱን ቤት ነው በራሱ ስም አድርጎ በ forged ወረቀት አሰርቶ ይሸጠላት። ሚስትየው ስትሰማ ቤቷን ወሰደች። ወይኔ ጉዴ! ኧረ ስንት አይነት ክፉ ባል አለ! ኧረ ስንት አይነት ክፉ ባል አለ! የሚስቱን ቤት ላይዋ ላይ የሸጠ ክፉ። ወይኔ ጉዴ! ሚስቱ ግን በህይወት አለች። በህይወቷ ነው በቁማ ባሏ ቤቷን
አረብ ሀገር ሆና ነው። አረብ ሀገር ሆና ቤትን ገዛው ብላ ክፉ ናቸው። እግዚአብሔር።
የሚስቱ ቤት በስሙ አዙሮ በ forged ለሌላ ሰው ሲሸጠው።
ማታ ደግሞ እሷ ቁጭ ስትል
ቤቷን ወሰደች አለች እኮ። አስበሻል? ጀለሴ ሀገር ሰላም ነው ብላ ገዝታለች ከባልየው። ሚስትየው መጣ ቤቱ የኔ ነው ውጪ ስትላት፣ እርግጠኛ ነኝ ያቺኛዋ የሚመስላት ባልና ሚስት ተመካክረውባት ነው የሚመስላት። ከባልየው ገዝታ ሚስትየው መታ የኔ ነው ቤቱ ውጪልኝ ስትላት።
በባሏ ስም ስትገዛ ቤተሰቦቿን ጨምራ ገዛ እንዳይሸጥ ብቻዋን ከሆነማ።
ማርያምን ከሷ ምንም አላገኘችም። እንዴት ማርያምን ከሷ ምንም አላገኘችም ማለት ሚስትየው ምንም ሳትሰጣት ቤቱን ወሰደችባት ነው።
ሀቡ መጥቻለሁ። እሺ።
ስትጽፊ ነው ምን ሆና ነው ብዬ አስገባሽ። ምንድን ነው ችግርሽ? ነው?
አመሰግናለሁ ስላስገባሽ። ያው ብዙ ጊዜ ጽፌ ነበርና እንድታዩ።
ምንም አይደልሽ። ምን ነበረ የገጠመሽ? ምንድን ነው ችግር?
እሺ፣ እኔ ከ2 ዓመት በፊት ጆርዳን እየሰራው ነበር እና የሆነ ሰው ተዋውቄ የቤት ደላላ እንደሆነ እና ቦታ ምናምን።
መጀመሪያ ከተዋወቃችሁ ማሪ እንዴት ተዋወቃችሁ? በምን ተዋወቃችሁ?
Okay፣ የተዋወቅነው በ FB ነው። ከዛ እያወራን እያወራን አንድ ሀገር እንደሆንን እና እነ ከሌን እነ ከሌን ታውቂያለሽ ወይ እንደዚህ።
ማን መጀመሪያ friend request ላከ? አንቺ ወይስ እሱ?
እሱ ነው የላከው።
ከዛን friend ታረግሽው?
አዎ። ከዛ እያወራን እያወራን
ዝም ብሎ ወሬ ጀመረ። Like hi ታምሪያለሽ፣ እንዴት ነሽ ብሎ ጀመረ።
No፣ እንደዛ አይነት አይደለም። ዝም ብሎ አወራኝ ምናምን። የሆነ የሀገር ስም ነበረ ከፌስቡክ ከኋላ በኩል ማለት ነው። ከዛ ነው የመጣው እና እያወራን እያወራን መጨረሻ ወደ ቴሌግራም መጣ ማለት ነው። ከዛ የት ነው የምትኖሪ? እንደዚህ እንደዚህ ውጭ ምን አለሽ? ምንም የለኝም። ለምን እንደዚህ እንደዚህ ቦታ አትደራጅም? እንደዚህ በ150,000 ብር ቦታ መግዛት ትችያለሽ እንደዚህ አለኝ። ከዛ አስረዳኝ ማለት ነው። እኔ ደላላ ነኝ፣ ቤት ቦታ እሸጣለሁ መኪና ሲለኝ፣ okay ማማን ታውቃለህ? እከሌን እከሌን አውቃለሁ ማለት ነገረኝ። እኔ የማውቃቸውን ሰዎች ስም ሲጠራልኝ እንትን አልኩኝ ማለት ነው። ከዛ ብዙ አወራንበት። መጀመሪያ ቅድመ ክፍያ 50,000 ብር ትከፍያለሽ። ከዛ ትንሽ ቆይተሽ ቦታው ሲደርስሽ ደግሞ ትከፍያለሽ። በ150,000 ብር የቤት ባለ የቦታ ባለቤት ትሆኛለሽ አለኝ ማለት ነው። መታወቂያ እሱ ሊያወጣልኝ።
በ150,000 ብቻ የቤት ባለቤት ሊያደርግ እንዴት?
አዎ አለኝ። So መጨረሻ ላይ እኔ አላመንኩበትም ነበረ። በጣም ግራ ሲገባኝ ከወንድሜ ጋር አገናኘሁት። እኔ ጆርዳን ነበርኩኝ በዛን ሰዓት። ቀጥታ ከወንድሜ ጋር አውራ ብዬ አገናኘሁት እና ልክ እኔን እንዳሳመነኝ ሁሉ ወንድሜንም አሳመነው። እኔ ጋር በጣም ነው የሚያወራው። እንዴት የዚህን ያክል ሰው መልካም ሊሆን ይችላል? ምንም ሳታውቀኝ ዝምድና የለን። አረ ችግር የለውም። እኔ በጣም ብዙ ልጆች ረድቻለሁኝ። አረብ ሀገር የሉ ልጆች አሁን ቤት ቦታ ደርሷቸዋል ምናምን አለኝ እና ወንድሜንም አሳመነው። ከዛ የአንድ ወር ደሞዝ ላኩለት። የ2 ወር ደሞዝ 49,000 ብር።
ወንድምሽ አመነና ላኪለት አለሽ። ወንድምሽ በአካል አግኝቶት ነው ያመነው?
በአካል አይደለም በስልክ ነው ያወሩት፣ ግን በጣም ፈጠነ። በቃ እንደዛ ከሆነ ላኪለት እና አለኝ ወንድሜም። Okay ብዬ ላኩኝ። ትንሽ ቆይቶ እንግዲህ እየተነጋገርን የነበረው ብሩን ስልክለት መታወቂያ ሊያሰራልኝ ከዛ በኋላ ደግሞ የተፈራረመበትን ወረቀት ሊልክልኝ ነበረ። ከዛ ብሩን ካስገባ በኋላ ከሌ ሞቶ ለቅሶ ሄጄ ቆይ ነገ ልክልሻለሁ፣ ቢሮ አልገቡም ወዘተ እያለ ቀን ተራዘመ ማለት ነው። ትንሽ ቆይቶ አይ ያንን እኮ አስመዝግቤሻለሁ፣ ግን መታወቂያው ስላልተሰራ ነው እሱን ልክልሻለሁ፣ ድጋሚ 50,000 ብር ላኪ አለኝ። ልክ እንደዚህ ሲለኝ ነቃሁኝ ማለት ነው። ያኛውን እንዴት መታወቂያ ሰራልሻለሁ ብለኸኝ ላኩልህ፣ አልተሰራም፣ ምንም የደረሰኝ ነገር የለም። በምን እርግጠኛ ሆኜ ድጋሚ 50,000 ብር እልካለሁ ስለው ከዛ እሱም ደነገጠ። በቃ የሆነ እኔ አላታልልሽም ምናምን ምናምን። ወደ ወንድሜ የማዞርኩኝ እሱም ጠየቀው፣ ምንድን ነው ችግሩ? አይ እኔ አስመዝግቢያታለሁ። አይ እንደዚህ ካልሽም ስትመጪ ትሰጪኛለሽ፣ እኔ ከራሴ 50,000 ብሩን እንትን ብዬ እስከምመጪ ቦታው ይደርስሻል። እንዴት ሊሆን ይችላል? ይሄ ዝርፊያ ነው። ከዛ እኔም አጥብቄ ማውራት ጀመርኩኝ። የሆነች ሚዲያ ላይ አግኝቻት ውጭ ነው የምትኖረው፣ ስሟን አሁን ላይ ባላስታውስም ለእሷም ነገር ነበር እንደዚህ ሌቦችን እንትን ትል ነበረ፣ ፎቶ ምናምን ት post ነበረ እና እርጅ ብያት እሷም ቀጥታ ከውጭ ደውላለት አውርታው ወር ጠብቂኝ እመልሳለሁ ብሯል፣ 2 ወር ጠብቂኝ ምናምን ነው የሚለው በቃ ሁልጊዜ። እሷም መጨረሻ ላይ ተወቹ፣ እንደዛ ሲላት ተወቹ። ኢትዮጵያ ገባው። ኢትዮጵያም ገብቼ ወንድሜ ቀጥታ ሲደውልለት ወር ጠብቁኝ ነው የሚለው፣ እመልሳለሁ ብሯን። በእርግጥ እኔ አይደለሁም ጥፋተኛው፣ እራሷ አምናበት ነው ልመዝገብ ያለችው። ግን ደግሞ በዛ ላይ ሰድባኛለች። እኔ እመልሳለሁ ብሯን፣ ግን ወር ስጡኝ ነው የሚለው እና ይሄ 2 አመቱ ነው። አሁን ላይ በቃ ሲደክመኝ ታውኩኝ።
ስንት ብር ነው? 150,000?
49,000።
አይ ትንሽ ነው፣ ተመስገን። እንኳንም ሙሉን አላክሽም። እና ለ49,000 ስንት ጊዜ ጠበቅሽ?
2 አመት። አይ እንዲሁ እንደ አጋጣሚ ቢመልሰው በሚለው እንጂ 2 አመት ሆኖታል። ግን የሚለው መልሳለሁ ስለሚለኝ ነው ተስፋ ያልቆረጥኩት።
አዎ ግን በጣም ይገርማል። ለ49,000 2 አመት መጠበቅሽ ታጋሽነትሽን ያሳያል።
No፣ እኔ ስራ እየሰራሁኝ ነው። ቁጭ ብዬ እሱን እጅ እያየሁ አይደለም ማለት ይመልሰዋል።
አለመርሳትሽ ነው። አንቺ እኮ በወር ከ49,000 በላይ የምትሰሪ ሰው ነሽ። የመዳም ቅመም ነሽ አይደል?
እግዚአብሔር ይመስገን ነው።
ታዲያ ይመስገን ፈጣሪ ብለሽ ጦሴን ውሰድ ብለሽ ትተሽ ህይወትሽን አለመቀጠልሽ እስካሁን ልብሽ እሱን መጠበቁ ይመልሳል ብለሽ ግን ይህን ነገር ከዚህ በፊት አልሰማሽም? Guys አልሰማችሁም? እኔ ሰምቻለሁ። በመሬት ምናምን የበላት ልጅ ትዝ ይላችኋል። ልመዝገብልሽ ፍቅረኛ ሆኖ ተዋውቆ ነው። እንደውም ይሄኛው በግልጽ ደላላ ነኝ ብሎ ነግሮሽ ነው። ያኛው ፍቅረኛ ሆኖ በፌስቡክ፣ sorry፣ በፌስቡክ ፍቅረኛ ሆኖ ጠብሷት ጓደኛው ይህንን እድል እንዳመጣ አድርጎ፣ you remember guys፣ ጓደኛው ይህንን እድል እሱ እንዳመጣ፣ እሱ እንደማያውቅ ጓደኛው እንዳመጣ ብር በልቷታል። እንደውም የሰው 250,000 ነው ምናምን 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 ትዝ ይላችኋል። ማን ነበር ስሟ? ስሟ ጠፋብኝ። እና ይሄ ነገር ተለምዷል። By the way በህግ ልክሰስን ብትይ እንኳን በፈቃደኝነት የተሰጠ ገንዘብ መክሰስ አይቻልም። አንድ ሰው አጭበርብሮሽ አታሎሽ ካልሆነ በስተቀር አንቺ ወደሽ ፈቅደሽ እንካ ብለሽ ለሰጠሽው ገንዘብ መክሰስ እራሱ አትችይም።
እሺ፣ አይ በወቅቱ ደረሰኝ ይዤ ነበረ ፎቶ ምናምን ወዘተ። ግን እኔ አንደኛ ብሩም ትንሽ ስለደረስ ብለው ከዛ በላይ ነው።
አሁን ስጦታ ነው የሰጠው።
አይ እንደ በቃሽ፣ አመሰግናለሁ።
No አይደለም፣ ስጦታን የሰጠችን ቢል ድንገት አንቺ የተዋዋልሽው ነገር አለ ከሱ ጋር like ያደርግልኝ ምናምን ተብላችሁ የተጻጻፋችሁት ነገር አለ እንደ ውል ነገር?
የተጻጻፍ ነው ያው በስልኬ ላይ ነው እንጂ እንደዚህ ውል የለንም። ፎቶ ደረሰኝ እንደዚህ።
አዎ ግን 2 አመት already ለ49,000 ብር 2 አመት ካለፈው ጦስሽን ጥንቡሳስሽን ውሰድ። በጣም ቆየ፣ 2 አመት በጣም ቆየ። አንቺ በ2 አመት ውስጥ የዛን 100 እጥፍ ሰርተሻል። ለምን በወር ደግሞ
አይ አንድ አመት ሲጀመር ጸጥ ብየዋለሁኝ። ግን አንድ አመቱን በጣም ሲከፋኝ ሳለቅስ ነበር። ማለት አንድ አመት ማለት 49,000 ማለት ያው ማዳም ቤት የሚኖሩ ልጆች ያውቁታል። የአንድ ቀኑን ሙሉ አይደለም 2 ወር ሰርተሽ መበላት እና አሁን ላይ እግዚአብሔር ይመስገን።
ያ ግን ተማርሽበት 2 አመት ሙሉ ከዛ በላይ የዛን 100 እጥፍ ተሰርተሻል እኮ እያልኩሽ ነው አይደል?
እውነት አይደለም። ያንን ያኔ ራሱ ወዲያውኑ እኮ ተምሬበታለሁ። ድጋሚ ላኪ ሲለኝ ገና ነው ባንዴ ነቃሁት።
ጎበዝ። ስለዚህ አሁን እህቶችሽ እንዲማሩ ለእህቶችሽ ደግሞ ነገርሻቸው እንዳይታለሉ፣ ልክ አንቺ እንደተታለልሽው እንደዚህ በፊት በፌስቡክ ነበር፣ አሁን በቲክቶክ ነው አይደለ? እየመጡ እየተዋወቁ ፍቅረኛ መስለው እየቀረቡ ከዛ መሬት አለ ልመዝገብልሽ፣ ለአንቺ እንዳለሽ ልመዝገብልሽ፣ እስከዛ ታገኛለሽ፣ እስክትመጪ ልቆጥብልሽ፣ የተለያየ ነገር አድርገው ብቻ የማይሰሩት ድራማ የለም። የተለያየ ድራማ ፈጥረው ህዝቡን እየበሉ ነው ያሉት። ሴቱን ወንዱ እንደ ፍቅረኛ መስለው፣ እንደ ተቆርቋሪ፣ እንደ ወገን መስለው ቀርበው እና በቻልሽው መጠን እህቶችሽን አስተምሪ።
ባገኘሽው አጋጣሚ ንገሪያቸው።
አሁን ተምረዋል ብዬ አስባለሁ። ብዙ ሰው አይደል ያለው?
አሁን 2000 ሰው አለ። 2000 ሰው ተምሯል። ለአንቺ ጥንቡሳስሽን ይዞ ገደል ይግባ። አንቺ ላይ ሊመጣ አስቦ የነበረ በሽታ አደጋ ካለ በዚህ 49,000 ብር ይዞ ጥርግርግ አድርጎ ይዞ ገደል ይግባ። እሺ እናቴ።
እሺ፣ በጣም ነው የማመሰግነው እድሉ ስለተሰጠኝ አመሰግናለሁ።
እሺ እናቴ አይዞሽ፣ ጥንቡሳስሽ ውሰድ።
ትንሽ ነው፣ እግዚአብሔር ይመስገን።
ይመስገን ፈጣሪ። በእናትሽ አቦ። እሺ እናቴ፣ በእናትሽ አቦ ከባድ ቤት መጋለጥ አለበት። አዎ መጋለጥም ከፈለገች ፎቶ ለጥፋ ቪዲዮ ትሰራለች። ማሬ ልታጋለጩም ከፈለግሽ ሌሎች ሴቶችን እንዳይበላ ፎቶ ለጥፈሽ ቪዲዮ መስራት ትችያለሽ። ሌላን ሴት አንቺን እንደበላሽ 49,000 ብር ሄዶ ምክንያት ፈጥሮ እንዳይ ጻፊልኝ comment ላይ ቪዲዮ ሰርተሽ ማጋለጥ ትችያለሽ። ግን አንድ ነገር ልንገራችሁ፣ ሌቦችን መቆጣጠር አይቻልም። ራሳችንን ነው መቆጣጠር የምንችለው። እያንዳንዱ ሌባ አጋልጠን ፎቶ ለጥፈን ቪዲዮ ሰርተን አንችለውም። ማድረግ ያለብን ምንድን ነው? እኛ ራሳችንን መቆጣጠር፣ ከሌባ አለመታለል። አንዴ ገንዘባችሁ ከእጃችሁ ከወጣ ወጣ ነው፣ ወጣ በቃ። በባሌም በቦሌም ብትሉ አታመጡ። ግፋ ቢል ቢታሰር ነው ያ ሰው። መንግስትም እሱን መቀለብ ሰልችቶት ይለቀዋል። እሱን በነፃ መቀለብ ሰልችቶት ይፈታዋል። ምንም አታመጡም። አንዴ ብራችሁ ከእጃችሁ ከወጣ በኋላ ትልቁ ልታደርጉ የምትችሉት ነገር መክሰስ ነው። ብራችሁ አይመለስም። ከሳችሁት ያ ሰው ቢታሰር እናንተ ፍርድ ቤት ተመላልሳችሁ ብራችሁን ጉልበታችሁን ጨርሳችሁ ያ ሌባ ቢታሰር መንግስት እሱን በነፃ መቀለብ ሰልችቶት በትንሽ ጊዜ ውስጥ ይለቀዋል። ከብርሽ አልሆንሽ፣ ከጉልበትሽ አልሆንሽ፣ ከጊዜሽ አልሆንሽ፣ ከዚህ ሁሉ ጣጣ ብርሽ ከእጅሽ አይውጣ። ለገዛ ብርሽ ለመክሰስ ፍርድ ቤት ስትመላለሽ የምትጨርሺው ገንዘብ ለወረቀት፣ ለታክሲ፣ ለምን ለምን፣ ለጠበቃ ገለመሌ የምትጨርሺው ገንዘብ፣ እንደገናስ ያንን ሁሉ ገንዘብሽና ጉልበትሽን አፍስሰሽ ከተፈረደልሽና ሌባው እስር ቤት ከገባ በአጭር ጊዜ ውስጥ መንግስት እሱን በነፃ መቀለብ ይሰለቸውና ፈቶ ይለቀዋል። ምን ቅጥል ትያለሽ አንቺ? ወይ በአግባቡ ቅጣት አላገኘ፣ ወይ ጊዜን አላተረፍኩ፣ ወይ ገንዘቤን አላተረፍኩ ብለሽ ሌላ ኪሳራ። ከዚህ ሁሉ ምን ይሻላል? ማንንም አለማመን በገንዘብሽ ጉዳይ። ሰርተህ ክፈል። አዎ ሰርተህ ክፈልም ሊባል ይችላል። ስራ ሲያገኝ ሲሰራ እንደዛም ተብሎ ሊለቀቅና አመታት ጠብቀሽ ሰልችቶሽ ልታዩ ትችያለሽ። ስለዚህ ከዚህ ሁሉ ነገር እኔ የምመክራችሁ ገንዘባችሁን አትስጡ፣ አትመኑ። እንዴት ነው ባዳ ወንድ በፌስቡክ የተዋወቅሽውን ወንድ አምነሽ ቤት መሬት ልመዝገብልሽ ምናምን? እናት ያለች አትመዘገብልኝም፣ አባት ያለ እውነት ካለ ወንድሜ እናቴ ልጅ አለ፣ አልፈልግም ባዳ እንዲመዘገብልኝ። ተጠንቀቁ። ጭራሽ የሁላችሁ 1 ሚሊዮንም የተበላች አለች። አቦ አስገቢኝ ሳልጨርስ ነው የወጣሁት። ምን ነበር ጉዳይሽ? ስንዴ ነገርሻቸው አቡዬ አይሰሙም። እኔ እንግዲህ
የእናቷን ፎቶ ወንድሟ የምታፋልገው።
Okay እሺ ተናገሪ። Record ይደረግልሽ። ያንቺ እንኳን record መደረግ አይችልም ፎቶ ስለሌለው፣ ዝም ብለሽ ተናገሪ።
እሺ የእናቴ ፎቶ ልኬላታለሁ ለመሲ።
አዎ አርጊው መስዬ። 188,000 ተበልቻለሁ። አቤት ክስሽ ውሰድ። የእሱ 49,000 ነበር።
አክል
ስትጀምሪ እኔ እከሌ ትባላለሁኝ፣ ወንድሜ እከሌ እከሌ በዚህ ዓመተ ምህረት ከዚህ ቦታ ጠፋ፣ እንደዚህ እንደዚህ ብለሽ አስረጅ ጉዳይ።
እሺ ልጀምር?
አዎ ጀምሪ።
እሺ እኔ ሮማን መሐመድ እባላለሁኝ። ሮማን መሐመድ ማለት እሱ ደግሞ ወንድሜ ነው፣ መሐመድ አህመድ ሁሴን ይባላል። እናቱ ዘይነባ ይመር ትባላለች። የትውልድ ቦታው ደግሞ ሰሜን ሸዋ አንጾኪያ ገምዛ ወረዳ መሳል የሚባል ማለት ነው። ተወልዶ ያደገው እስከ ዘጠነኛ ክፍልም እዛው ነው የተማረው። የወጣው ከዛ የወጣው I think በ1996 97 እንደዛ ነው። መሀል ላይ መጥቶ ነበር ለ15 ቀን ምናምን ወደ ሱዳን ነው ብሎ የሄደው። እሱ ግን የት እንዳለ ከዚያ በኋላ አናውቅም። እና የ please ካለክም እናቴን መተክ ብታያት ደስ ይለኛል። እሷ በጣም እያለቀሰች በጣም ተጎሳቁላ ያለ እድሜዋ ከጓደኞቿ በታች ሆና ነው ያለችው። እና ቢያንስ please ካያችሁትም በቃ ሞቶም ከሆነ የምታውቁት ካላችሁ ምናልባት የሆነ ነገር ብታውቅ እናቴ ደስ ይለኛል። ከ17 ዓመት በላይ እናቴ እያለቀሰች ነው ያለችው እና እሱ እንደሚለው እናትም የለኝም እናቱ ሞታለች ስለተባለ ነው። ግን እናቱም አለች፣ ወንድሞቹም አሉ፣ እህቶቹም አሉ። ማንም የሞተ የለም ከአባቱ ውጭ ማለት ነው። እና እኔ ልጅ እያለሁ በጣም ትንሽ ሆኜ ነው የወጣው። በቃ እኔ ራሱ ትልቅ ሰው ሆኛለሁኝ። እና please ካለክ ቢያንስ ድምፅህን አሰማት። እኛ ከአንተ ምንም የምንፈልገው ነገር የለም። ሁላችንም ትልቅ ሰዎች ሆነናል። እና እናቴ ድምፅህ እንድትሰማ ብቻ ነው የምፈልገው። እና የምታውቁት ካላችሁ መሐመድ አህመድ ሁሴን ነው የሚባለው። Please ሱዳን የምታውቁት ካለው በቃ ሌላም ሀገር ሄዶ ሊሆን ይችላል፣ አናውቅም የት እንዳለና የምታውቁት ካላችሁ ብትተባበሩኝ እና ባካችሁ ወንድሜን አፋልጉኝ። በቃ እናቴ አይታው እንኳን ብትሞት ይሻላል፣ ብታርፍ ይሻላል። በቃ እንበኋላ 17 ዓመት ከዛም በላይ አላንትን አላለም አላቆምም እና አፋልጉኝ ወንድሜን please።
ስልክሽን ተናገሪ።
ስልክሽን ተናገሪ እናቴ። አይዞሽ እሺ። ረዛን record አድርገሻል?
እሺ።
ስልኩን ወይ ትለጥፊበታለሽ። ስልክሽን ተናገሪ። ቆርጣ
ስልክ ልናገር አቡዬ?
ፎቶ እንደሌለሽ ተናገሪ። ወንድሜ ፎቶ የለኝም ብለሽ ተናገሪ።
አዎ፣ ፎቶ አንድ ነበር ያለው እና ጓደኛው ፌስቡክ ላይ ለጥፈዋለሁ። ፌስቡክ ነበር በዛን ሰዓት ያለው፣ ቲክቶክ ምናምን አልነበረም እና ፌስቡክ ላይ ለጥፈዋለሁ ምናምን ብሎ ከዛ ሳይለጥፈው ነው ወደዛው ጠፋብኝ ያለው እና እኛ ደግሞ ኮፒም አላደረግነውም በሰዓቱ። እኔ ትንሽ ልጅ ነበርኩ በዛን ሰዓት፣ ከእናቴ ላይ ነው የወሰደው። እና ስልኬን ልንገራችሁ። ስልኬ የኢማራት ቁጥር ነው፣ 0528758966፣ 0528758966 ነው። እና እባካችሁ ወንድሜን አፋልጉኝ። እናቴ አይኑን ትየው እና እሷ በእናት በልጁ ሀዘን ተጎድታለች። በእሱ ሀሳብ በቃ ልትሞት ነው። በቃ ምንም ሳትደሰት ሳታርፍ በቃ ልትሞት ነው። በሽተኛ ሆናለች። እና please እባካችሁ ካላችሁ በዚህ ቁጥር ደውሉልኝ። ደግሞ ዱዓም አድርጉልኝ እንዲገኝ፣ በቃ የሆነ ነገር እናቴ ሰምታ እንድታርፍ ዱዓ አድርጉልኝ በእናታችሁ። አመሰግናለሁ ሀቡዬ በጣም።
ምንም አይደል፣ አይዞሽ፣ ፈጣሪ ያስገኝልሽ ወንድምሽን። እሺ ያው ታንም follow አድርገሻታል።
ዱዓ አድርጉልኝ።
Repost እንድታረጊ ቪዲዮ።
አድርጊያታለሁኝ።
እሺ በቃ ቪዲዮን repost አድርጊ፣ story ላይ አድርጊ፣ comment ላይ እኔ ነኝ የኔ ወንድም ነው እባካችሁ የምታውቁ አሳውቁ።
እሺ ኢንሻአላህ። እሺ ሀቡዬ በጣም አመሰግናለሁኝ። አላህ የዛሬ ቀን ሰበብ አድርጎ አንቺ ሰበብ አድርጎ ወንድሜ ተገኝቶልኝ እናቴ ደስተኛ ከሆነች ወላሂ በቃ ምን ልበልሽ፣ አላህ በህይወትሽ ደስታ ሙሉ ይስጥሽ ያረብ።
አሚን።
በጣም የምታሳዝን ሴት ናት፣ ሞታለች። በቃ ከጓዳ እንኳን አትወጣም ብታያት በጣም የምታሳዝነው። እኛ ራሱ በቃ ተሳቅን ልንሞት ነው።
አይዞሽ እናቴ፣ ፈጣሪ ያለው ነው የሚሆነው በህይወታችን። እሺማ ወንድምሽ ተገኝቶ መጥተሽ ደስታሽን እንደምታበስሪኝ ባለሙሉ ተስፋ ነኝ።
ኢንሻአላህ።
ወላሂ ሄጄ ሲጀመር እናቴን ራሱ ማለት ነው በቃ እንድታመሰግንሽ አደርጋታለሁ እናቴን ራሱ ማለት ነው። ብቻ አላህ ለዛ ቀን እንዴት ነው በህልም ነው በቃ እኔ እንጃ አላህ ያደርሰኝ ብቻ።
አሚን። አላህ ይርዳሽ እና ወንድምሽ ይገኝልሽ እና ደስታሽን ያሳየን የኔ እናት እናቴ።
አሜን ሀቢብቲ። እሺ አመሰግናለሁ። ጀዛኪላ ሀቢብቲ። ሁላችሁንም አመሰግናለሁ። መሲንም ረዛን ሁላችሁንም በቃ ከታች ያላችሁት ዱዓ አድርጉልኝ። አላህ እናቴን ያስደስትልኝ። በህይወቷ እናቴ ደስታ የታታቅም አላህ እንዳስደስትልኝ ዱዓ አድርጉልኝ። አመሰግናለሁ ሁላችሁ።
አዎ ጥሩ ሀሳብ ነው። ወንድምሽ ተገኝቷል እያ
ውዶቼ ተጠንቀቁ፣ ራሳችሁን ጠብቁ። ሰምታችኋል አይደለ? ሀቢባ ያለችውን በቲክቶክ፣ በፌስቡክ፣ አጠቃላይ በ social media ከተዋወቃችሁት ሰው ጋራ ማርያምን እንዴት ነው ብር የምትሰጡት? እኔ ግርም ነው የሚለኝ። አንዳንድ ሴቶች ቶሎ ብለው ሰው ያምናሉ። በቃ ደረቱ ስለሰፋ፣ ፀጉሩን ስለቆጣጠረ እንደዚህ አይነት ወንዶች በጣም ሌባ ናቸው። ብትጠነቀቁ ጥሩ ነው። እንዴ እንዴት ነው በፌስቡክ በምናምን ለተዋወቀችው ወንድ አንዲት ሴት ገንዘቧን የምትሰጠው? እንዲህ እስከ 1 ሚሊዮን ድረስ ከዛ በላይ ለማታውቁት ወንድ፣ ጌታ ሆይ በጣም እኮ ከባድ ነው ውዶቼ። ድካማችሁን አታስቡትም ይመስለኛል። እኔ አንዳንድ ልጆች የዋህነት ነው አለማወቅ ነው ወይስ ምንድን ነው? እናት አባት እህት ወንድም እያለ ሌላ ባዳ በ social media ተዋውቀሽ በአካል የማታውቂው፣ ቤተሰቦቹን የማታውቂው፣ ትክክለኛ ስሙን የማታውቂው አሳልፈሽ የለፋሽበትን የስንት ዓመት ንብረት ገንዘብሽን ድካምሽን ላብሽን የምትሰጪው አምነሹ እንዴ! ቦታን የሚያክል ነገር ቤትን የሚያክል ነገር እንዴት ነው የማታውቂው ሰው ቀርቦ ስላወራሽ ብቻ በቪዲዮ ስላወራሽ ብቻ እንዴት ነው በሚሊዮን በ500,000 ብር የሚቆጠር ብር አውጥታችሁ የምትሰጡት? ግን ሴቶች ጌታ ሆይ፣ አረ የኛ ሀገር ሴቶች እባካችሁ ተረጋጉ። ከልባችሁ እንዴት ነው ከልባችሁ ከራሳችሁ ጋር ሆኑ። እኔ ግርም ይለኛል። ይሄ አረብ ሀገር ስንመጣ ጅል ነው የምንሆነው። ለምንድን ነው በጣም የዋህነት እናበዛለን፣ ደግነት እናበዛለን። ለምንድን ነው ግን ውዶች? እኔ አላቅም እንዴ በዚህ ልክ መሸወድ አለብን? በዚህ ልክ ራሳችሁን ጠብቁ። ከዛ በመቀጠል ደግሞ እንደዚህ ሰው የጠፋባችሁ ለምሳሌ አሁን የሰማችኋት ልጅ ወንድሟ ጠፍቶባታል በ1990 ምናምን አይደለም ወደ ሱዳን ሄደ ተብሎ እንደዚህ ሀቢባ ጋር መጥተው እህቴ ጠፍታብኝ ወንድሜ እናቴ እያሉ ቪዲዮ ሲሰሩ ማለት ነው። ስልክ ቁጥር ያስቀምጡ የለ በዚህ ስልክ ቁጥር ደውሉልን እያሉ ምን ያደርጋሉ? ብር ወንድም ይደውሉና ሌቦች ማለት ነው። ይደውሉና ወንድምሽን አግኝተነዋል፣ ይሄን ያክል ብር ላኪ፣ እህትህን አግኝተናታል፣ ይሄን ያክል ብር ላክ እያሉ እንደው የሌባው ብዛት እነሱም እያመኑ ብር የሚልኩ አሉ። እና ከራሳችሁ ጋር ሆኑ ውዶቼ፣ ራሳችሁን ጠብቁ። የብርን ዋጋ አናውቀውም። እውነት እኔ ሌላ ዜጎች በጣም ብዙ ዜጎች ጋር ሰርቻለሁኝ። አንድ ቀን ብር ተበላን ሲሉ ሰምቼ አላውቅም። ምክንያቱም ሴት ልጅ ከሆነች እንደውም ከወንድ ልጅ ነው ብር የምትቀበለው። አሁን ከህንድ ጋር ምንድን ነው ህንዶች፣ አፍሪካውያኖች፣ ፓኪስታን ምናምን ከብዙ ሰዎች ጋር ሰርቻለሁ። ግን እንደውም ካርድ ያስልካሉ፣ ብር ያስልካሉ። እንደው ሴቶቹ ናቸው። የኛ ደግሞ ሴት ለወንድ በጣም እኮ ነው የሚያሳዝነው። ዋይ እና ራሳችሁን ጠብቁ። ቦታ መግዛት ካለባችሁ እናት አባት ካላችሁ በእናት አባት እንደው እነሱ ቢበሉት ይሻላል። የማታውቁት ወንድ በአካል የማታውቁት የማታገኙት በአይናችሁ የማታዩት ወንድ ብራችሁን ከሚበላው ምን አለ ወንድምሽ ቢበላው እኮ እንደው ይሻላል፣ ቢያጠፋው ይሻላል፣ ወይ ለራሱ የሆነ ነገር ቢቀየርበት ይሻላል እንዴ። ወይ እናትሽ ለእናትሽ የሆነ ነገር ብትገዙ እንደው እነሱ ቢያጠፉት ይሻላል ብር ልካችሁ ሌላ ሰው ከሚበላው ማለት ነው። እንዴት አይነት አስተሳሰብ እንደምታስቡ ቆንጆ ልብስ ስለለበሰ ብቻ በቃ መልኩ ስላማረ ምናምን አሳልፋችሁ ገንዘባችሁን የምትሰጡ ሴቶች ታሳዝኑኛላችሁ። አብሶ አረብ ሀገር ያላችሁ፣ እንደው አረብ ሀገር ያላችሁ ሴቶች ኧረ ልቦና ይስጣችሁ። በእናንተ ስንቱ የአረብ ሀገር ሴት ይሰደባል። ስንት ጩልሌ አለ ደግሞ። ጩልሌዎቹ አይነሱም፣ ግን ሰው በብዛት አትመኑ። እንኳንስ በ social media አይደለም፣ በቃ አብራችሁ የምበላ የምጠጣ ጓደኛ እኮ ታሳስታለች አይደለ? ስለዚህ ራሳችሁ የምትጠብቁ ጥሩ ነው። ሀቢባ ይኸው ስንት ጊዜዋ ብር አትላኩ፣ ብር አትላኩ ለወንድ፣ ብር አትላኩ ለወንድ፣ ማንም አይሰማትም። ሳራ ዱባይ፣ መሲ ብርጅስቶን፣ ኧረ ስንቶቹ እነ ብሬክስ ሀበሻዊ ስንቶቹ ይለፋሉ። ብር አትላኩ። ህፃን ልጆች ናቸው እንዲህ በምንድን ነው የሚያታልሏችሁ ግን? ነው መተት ያሰሩባችኋል። እኔ አላውቅም እንዴ። አንዲት ሴት ለማታውቀው ወንድ ስንት ዓመት፣ አንድ ዓመት 2 ዓመት የለፋችበትን ገንዘቧን ብድግ አድርጋ የምትሰጠው ምን ቢያስነካት ነው? ምን ቢላት ነው? እኔ እጠራጠራለሁ። ግራ ገባን እኮ ጎበዝ። አብሶ ወደዛ ወደኛ ያላችሁ ልጆች፣ ወደ የአማራ ልጆችና የደቡብ ልጆች ናቸው በብዛት የሚበሉት። ለምን እንደሆነ አላውቅም። በብዛት የደቡብና የአማራ ልጆች ማርያምን የሚበሉት ለምንድን ነው ግን? እኔ እውነት በጣም ነው። አብሶ ወደ ወሎ አካባቢ ያሉ እህቶቼ በወንድ በጣም ነው የሚከዱት፣ ገንዘባቸውን ነው የሚበሉት። በጣም የዋህ ናቸው። በጣም ሰው በጣም ያምናሉ። ሙስሊም ክርስቲያኑ አንድ አይነት በቃ ሰው ያምናሉ። ወሎ ገራገሩ የተባለው ለካ ስለዛ ነው ይመስለኛል። እና ለማን እንደምታደርጉ ለማን እንደማታደርጉ አብዛኞቻችሁ አታውቁም። ብራችሁን ያዙ። ብራችሁን ይዛችሁ ይጥሏችሁ። ብራችሁን ይዛችሁ ከእናንተ ይራቁ፣ አያናግሯችሁ። ምን አገባችሁ እናንተ? ምን አግብቷችሁ ነው እንዴ? ብር ሰጥታችሁ ነው እንዴ ሰው የሚወዳችሁ? በእውነት በጣም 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 እኔ እንጃ። አብረውኝ የሚሰሩ ልጆች ብዙ ልጆች ተበልተዋል በ social media እየተዋወቁ እንዴ። ስለዚህ ራሳችሁን ጠብቁ። ለማንኛውም ሀቢባ የምትለውን ስሟት። ሀቢባ የምትለው በሙሉ ትክክል ነው። አብሶ አረብ ሀገር ላለ ነው ትክክል ነው የምትናገረው። ስለዚህ እሷን ብትሰሟት ጥሩ ነው እላለሁ። በተረፈ ውዶቼ ስደት ላይ ያላችሁ እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። እግዚአብሔር ጠብቃችሁ፣ እግዚአብሔር ከእናንተ ጋር ይሁን። ኡፍ ሙቀቱ ሙቀቱ ውዶቼ በጣም ነው የሚሞቀው እና ምግብ በብዛት የምትሰሩ፣ ቁርስ፣ ምሳ፣ እራት፣ መቅሰስ የምትሰሩ እህቶቼም ሆናችሁ ወንድሞቼ እግዚአብሔር ከእናንተ ጋር ይሁን። ራሳችሁን ጠብቁ አደራችሁን። በጣም ብዙ አደጋ እየተፈጠረ ነው። አብሶ ኢማራት በቃ ውጩም ውስጡም ስለሚግል ጋዝ በሚለኮስ ጊዜ ችግር ይፈጥራል ማለት ነው። ስለዚህ ራሳችሁን ጠብቁ። ጋዝ በትክክል መዝጋታችሁን አትርሱ። እንዴት ነው እየደጋገማችሁ እዩት። አንዳንዴ ድክም ሲለን በቃ ቶሎ ጭርስ አድርገን ቶሎ ከወጥ ቤት ውጥት ብለን መተኛት እንፈልጋለን አይደለም? ሁላችንም እንደዛ ነን። ስለዚህ ሂዳችሁ ክፍላችሁ አረፍ ካላችሁ በኋላ ተመልሳችሁ ኑና ጋዝ ዘግቻለሁ አልዘጋውም የሚለውን ከመተኛታችሁ በፊት ማየት አለባችሁ። ማርያምን እኔ አሁን ብዙ ጊዜ ማታ ማታ ከፍቼው አድሬ እየነደደ ነው የማገኘው አንዳንዴ። ያ በጣም ችግር ነው እና እህቶቼ ራሳችሁን ጠብቁ እላለሁኝ። ከምንድን ነው የበግ፣ ፍየል፣ ግመል ምናምን የምትጠብቁ ወንድሞቼ ደግሞ ያው እናንተስ በደንብ ታውቃላችሁ፣ ጎበዞች ናችሁ። ምንድን ነው ሙቅ ውሃ አትጠጡ ይባላል። ሙቅ ውሃ አትጠጡ ይባላል። ለማንኛውም ሁላችንም በያለንበት ራሳችንን ጠብቅ፣ ከፈጣሪ በታች እግዚአብሔር ከኛ ጋር ይሁን። በያላችሁበት ሰላማችሁ ብዝት ይበልልኝ። እንደኔ ስደት ላይ ያላችሁ እግዚአብሔር ከስደት ያውጣን ሁላችንንም፣ ለሀገራችን ያብቃን፣ ከቤተሰቦቻችን ጋር በሰላም ለመገናኘት ያብቃን። እግዚአብሔር ሀገራችንን ሰላም ያድርግልን። እውነት ዋናው ደግሞ ሰላም ነውና ሀገራችንን ሰላም ያድርግልን። በቃ የኛ ኢትዮጵያውያኖች ስቃይ ሀገር ውስጥም ስቃይ ነው፣ ሀገራችን ላይም ስቃይ ነው። የኛ ኑሮ ስቃይ ነው።
እግዚአብሔር ከዚህ ስቃይ ይገላግለን። በያላችሁበት ሰላማችሁ ብዝት ይበልልኝ። ሀገሬ ለመግባት የተወሰነ ጊዜ ነው የቀረኝ። ጊዜ ማለት በቃ አንድ ወር ከምናምን እና እህቶቼ ወንድሞቼ like፣ share፣ subscribe እያደረጋችሁ አበረታቱኝ። ገጠር ስገባ አዳዲስ ቪዲዮ ይዤላችሁ እመጣለሁ ማለት ነው። የራሴን ቪዲዮዎች እሰራለሁኝ። Subscribe እያደረጋችሁ አበረታቱኝ። እወዳችኋለሁ፣ አከብራችኋለሁ። መልካም አዳር ይሁንላችሁ። እሺ ምንድን ነው follow ነበር ልክ እንደ ፌስቡክ ምንድን ነው እንደ እንቅልፍ የመጥቷል ውዶቼ። ለማንኛውም subscribe like እያደረጋችሁ እሺ፣ ቻው።